ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በወንድማችን ቴዲ ድንገተኛ ህልፈት ምክንያት ለአንድ ወር ያክል ስራ አልገባሁም ነበር። በእውነቱ በወንድማችን ቴዲ ህልፈት በጣም ልባችን ተሰብሯል። ራሳችን መቋቋም አቅቶን ነበር። በጣም ይከብዳል። ያው ሀዘን እንዲህ ነው ልላችሁ አልችልም። በጣም ከባድ ነበር። በሰዓቱ እኔም ትንሽ አሞኝ ስለነበር በድንገት የቴዲን ህልፈት በሰማው ጊዜ ራሴን መቆጣጠር አልቻልኩም ነበር። ከዛ አንጻር ደግሞ ብዙዎቻችሁ ቴዲ ለመሲ ምኗ ነው እያላችሁ ስትጠይቁ ነበረ። እውነት ለመናገር ቴዲ ያው መወለድ ቋንቋ ነው፣ የስደት ወንድሜ ነው። በጣም አብረን ብዙ ነገሮች አሳልፈናል። አብረን በልተናል፣ አብረን ጠጥተናል። ከዛ አልፎ ልክ እንደ እናቴ ልጅ የማየው የስደት ወንድሜ ነበረ። ለብሬክስም ደግሞ ከስጋ ዝምድና በላይ አልፎ ሁላችሁም በሚዲያ ላይ አቀራረባችን እንዴት እንደነበረ ታውቃላችሁ። እንኳን እኛ አብረን ብዙ ነገር ያሳለፍነው ይቅርና እናንተም ደግሞ በሚዲያ የምታውቁት በጣም ልባችሁ ተሰብሮ እንደዚህ እያለቀሳችሁ ብዙዎቻችሁ text ትልኩልን ነበርና የሰው ልጅ በመዛመድ ሳይሆን አቀራረብ ይወስነዋልና እኛ ደግሞ ከቴዲ ጋር በጣም አቅራቦት ስለነበረን በጣም ነው የተጎዳነው። በጣም ነው ልባችን የተሰበረው። የወንድማችን ቴዲ አስከሬንም ከሀገሩ ገብቶ የሀገሩን አፈር በቅቶልናል ማለት ነው። እግዚአብሔር ይመስገን። እንግዲህ እግዚአብሔር አይሳሳትም ብለን አሜን ብለን ተቀብለናል። እንዲሁም ከቤት ድረስ በአካል መታችሁ ላጽናናችሁን፣ እንዲሁም ደግሞ በ text እግዚአብሔር ያበርታችሁ ያጠንክራችሁ ብላችሁ መልእክት ለላካችሁልን በሙሉ ምስጋናችን የላቀ ነው። እግዚአብሔር ይስጥልን፣ ከክፉ ነገር ይጠብቃችሁ። እኔም እንግዲህ ከዛሬ ጀምሮ ወደ ስራ ተመልሻለሁ። ማዘዝ ለምትፈልጉ በ0544 98 21 16።
ዛሬ የለም። ገባችሁ? ለየትኛው ጊዜ ነው እኛ ግን ብዙ ነገር የምናስበው? እኔ እንጃ አላቅም። ብቻ ወንድማችን ቴዲ እድለኛ ነው። ለምን ካላችሁ ለሀገሩ አፈር መሬቱ ጅናይዙ በቅቷል። ግን ከሁሉ በጣም እኔ የገረመኝ የገደለው ሰውዬ እስካሁን አልተያዘም። የገደለው ሰውዬ እስካሁን አልተያዘም። በምንድን ነው የገደለው ከተባለ በሴት ነው። ከፈለጋችሁ መረጃውን አምጥቼ post ላችኋለሁ። እውነት ለመናገር ግን አላቅም። አዳምጡትና comment አስቀምጡ።
እሺ ንግስት ሳራ መታለች። በደንብ copy link፣ like፣ share አድርጉት። ታዲያ ቆሻሾች እንኳን ለንግስትነት እንኳን ለተራ ሰውነት እንኳን የሚያበቃት ብቃት የላትም ሳራ። ዝም ብለሽ እየተከተልሽ ታዋቂ ያደረግሻት እንደ አንድ መሀይብ እንኳን አያክልም የምትሰጠው ሀሳብ አስተያየት ማለት ነው። የመሀይብ መሀይብ የመጨረሻ መሀይብ ገገማ ማለት ሳራ ናት በማለት አይደለም ማለት ነው። ብስብስ ናት። ብስብስ ቅማላም ዝቃጭ የምታወራው ነገር ብቻ ማለት ነው። ዝም ብላችሁ ተመልከቱ። ገና እመለስበታለሁ። ስለ ኢትዮጵያዊ ወንዶች፣ ስለ ኢትዮጵያዊ ሴቶች ያወራችውን ሁሉ ወንድ ወንድ ነው አይደለ? እመለስበታለሁ ማለት ነው። አሁን ግን ሀሳብ የምሰጠው በሳራ ላይ በለቀኩት ቪዲዮ ላይ ሳውዲዎች ስትር ያሉ ናቸው፣ ሳውዲዎች እንደዚህ ያሉ ናቸው ባለችው ነገር ላይ ሀሳብ ሰጥቼ የመዓት የስድብ comment ነው የወረዳችሁብኝ። Follow ፈልገሽ ነው አንቺ በግ፣ አንቺ ቅብጥርስ የምትሉ አላችሁ። Follow አላነሰኝም ያለኝ እግዚአብሔር ይመስገን። ሌሎች ዜጎች ብዙ follow አድርገውኛል ማለት ነው። የእኔ follower ኦች በብዛት ሌላ ዜጎች ናቸው እንዳያችሁት ማለት ነው። ቆሻሾች፣ ዝቃጮች እናንተ ብትመለከቱ እኔ follow አድርጋችሁ ነው follow ሳታደርጉ ነው የምትመለከቱት። ስለ ንግስታችሁ ስለተነሳ ነው እየሮጣችሁ የመጣችሁት እናንተ ቆሻሾች ማለት ነው። ቆሻሾች፣ ዝቃጮች፣ ዝቃጭ ስለሆናችሁ ቆም ብሎ የሚያስብ የሚያዳምጥ አይምሮ ስለሌላችሁ አንድ ሰው ታዋቂ ስለሆነ ብቻ ንግስት አድርጋችሁ የምትሾሙ፣ አንድ ሰው ታዋቂ ስለሆነ ብቻ መሰማት አለበት የሚናገረው ነገር ትክክል ነው ብላችሁ ስለምታስቡ ዝቃጭ ስለሆናችሁ ማለት ነው። እንዲያውስ እኔን መከተል ምሁርነት ነው፣ ብልጥነት ነው፣ ማሰብ ነው፣ ማስተዋል ነው። እያንዳንዱ የምናገረው ነገር ጠብ አይልም። የሳውዲ ያሉ ሴቶችን ሮሮ ሳራ መስማት አትፈልግም፣ ማዳመጥም አትፈልግም። የሆነ ነገር አለ ቢሏ ወደ ሚዲያ ማምጣትም አትፈልግም። ታዲያ ሳውዲ ሳውዲ ስትር ያሉ ናቸው። ሳውዲ ስንት ጉር ነው ያለው? አዎ እውነቷን ነው። ሳውዲማ እንደዚህ አይነት ነገር የለም። እውነቷን ነው። እኛ ሳውዲዎች እኮ የምትሉ ደግሞ አላችሁ። ዋይ እኛ እያየነው ነው። እኛም እኔ የማላውቀው ሳውዲ ነው እንዲህ ያለ እናንተ ያላችሁት እኔ የማላውቀው ሳውዲ ነው እናንተ ያላችሁት። እኔ እኮ እያልኩ ያለሁት እኮ አገሩን አይደለም እየሰደብኩ ያለሁት ማለት ነው። ሀገሩን አይደለም፣ ምንም ችግር የለብኝም።
እናንተ ሳውዲ ያላችሁ ኢትዮጵያውያኖች ነው እየተናገርኩ ያለሁት ማለት ነው። እኔ ገብቷችኋል? ማን ነው እየተገደለ ያለው? ቴዲ ማን ነው? የት ነው የተገደለው? ሳውዲ ነው የተገደለው። ከዚህ በፊት የተገደሉ ወንዶች የት ነው የተገደሉት? ሳውዲ ነው። በምን ምክንያት? በሴት ምክንያት እ በሴት ምክንያት የተገደሉት ገብቷችኋል? ሴቷ ስለዛ ደረጃ ምን አደረሳት ይሁን? የሚያስብ የሚያስተውል አይምሮ ስለሌላችሁ ነው። ሳውዲ ያሉ ብዙ ችግር ያለባቸው ሮሯቸውን ለማሰማት ሲፈልጉ ብዙ ታዋቂ ሚዲያ ስለሌለ የሚረዳቸው ስለሌለ ብዙ የታፈኑ አሉ። ወደ እነ ሳራማ ሲሄዱ አይ ሳውዲ ስትር ያሉ ናቸው። የሳውዲን ሮሮ አትሰማም ሳራ። ገብቷቸዋል። ቆሻሻ ናት፣ ሲበዛ ብሔርተኛ ናት። ወይ ወይ ቆሻሻ ዝቃጭ ማለት ሳራ ናት ወገን። በታዋቂነት አይደለም፣ በታዋቂነት አይደለም። ዝምባም ያለ ምክንያት አይደለም የምናገረው። ጋዴሚት ሻጥራው ማለት ነው። አይቼ አገናዝቤ አዞሬ ነው ማለት ነው። የሚያስተውል ጭንቅላት ነው ያለኝ ማለት ነው። ዝም ብሎ በሆይ ሆይታ በመፈመስ አይደለም። ገብቷችኋል? እኔ አውቃለሁ እዚህ ሚዲያ ላይ የፈመሰ ሰው ሙሂር ነው መስሎ የሚታያችሁ ማናችሁም ኢትዮጵያውያኖች ማለት ነው። በቃ ያወቀ ነው መስሎ የሚታያችሁ የመጨረሻ መሀይብ ነው ማለት ነው። የሳውዲ ሮሮ አትሰማም። በየቤቱ ስንት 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 ጉድ አለ። ሚዲያ ላይ ስለማይወጣ ነው። ስንቱ ያስወረደ አለ። ስንቱ በየሽንት ቤት ተጥሏል፣ አይታወቅም። ውስጥ ለውስጥ ነው የሚደረገው ሳውዲ ውስጥ። ይሄ ያለ ፍላጎቷ ወደዚህ ነገር የምትገባ ያ አሁን ላይ ያሉ ሳውዲ ላይ ያሉ ወንዶች አብረን ካልተኛን ስራ እናስገባም እያሉ ሴቶች ወደ አላስፈላጊ ሁኔታ እየሄዱ ነው። ስለዚህ የሳውዲን ስላለው ነገር መሰማት ሚዲያ ላይ መውጣት አለበት እያልኩኝ ነው ማለት ነው። አለበት፣ እነሱም ይሰሙ። Challenge ብትሰጡ ሳውዲ ላሉ ስጡ። ቀሚስ ለብሶ አስፋልት ላይ የዞረ ነው እናንተ challenge የምትሰጡት ማለት ነው። ቆሻሾች ምን ቢባል ለእናንተ ማለት ነው። አሁን ይቺ ሳራ ሳውዲ ያሉትማ ስትር ያሉ ናቸው፣ ሳውዲ ያሉትማ ችግር የለባቸውም። No, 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 no፣ አለ ብዙ ችግር። እኔ ዱባይ ላይ ያለውን ነገር ሚዲያ ላይ ወጥቶ ስለምታዩት ነው እንጂ ሳውዲም ያለው ያን ያክል ነው። የተለየ ነገር የለውም። ሳውዲ እንደዚህ፣ ዱባይ ያሉ እንደዚህ፣ ይሄ ቤይሩት ያሉ እንደዚህ ያው ነው። ኢትዮጵያውያን ያሉበት ቦታ ተመሳሳይ አይነት ነገር፣ አንድ አይነት ነገር በእኩልነት ደረጃ አለ። እንዲሁም እኔ ስላየሁት ይበልጥ ይበልጥ ሳውዲ ውስጥ አለ ይበልጥ ማለት ነው። ልጆቻቸውን ወልደው ያሉ ወንዶች እያወቃችሁ፣ ልጅ እያላቸው እያወቃችሁ እየተጋደማችሁ የስንቱን ህይወት ነው ያበላሻችሁት። እዚህ ሀገር እኮ ሬሳቸው የቀረ በጣም ብዙ ልጆች አሉ። ሳውዲ ውስጥ ሬሳቸው የቀረ ልጆች አሉ። ሬሳቸው የቀረ ሴቶችም አሉ የሞቱ። ሞተ ሬሳ ከተባለ የት ነው የሚባለው? ሳውዲ ነው የሚባለው። በምን ምክንያት ሞተች እ በምን ምክንያት ሞተች የሚባለውን ነገር አይጣራም። ብዙ ጊዜ በጣም ሴሰኛ፣ በጣም ዝሙታም፣ በጣም ሸርሙጦች ናቸው። አብረሽን ካልተኛሽ ስራ ላስገባም ይሏታል። የምትበላባት ያጣች በጣም ብዙ ናት ሳውዲ ላይ ማለት ነው። የሳውዲን ሸፍኖ እንደዚህ ሲሏችሁ ደግሞ አዎ እውነት ነው ሳውዲማ ሳውዲ ተደነቀች አይደለም ስትር ያሉ ናቸው ተባለች አይደል? ደስ አለሽ። ግን እውነቱ ሌላ ነው። ግን እውነቱ ሌላ ነው። ሚዲያ ላይ ስላልወጣ ነው፣ ስላልተራገበ ነው። ብዙ ጉድ ነው ያለው ሳውዲ ውስጥ እያልኩኝ ነው ያለሁት ማለት ነው። አንቺ ሳራ የምትባይ ቆሻሻ ደባብሰሽ የምታልፊው ነገር አንቺ ምን ሰው እኔ ሰው እረዳለሁ እኔ ከሰው በላይ ነኝ ያልሽ እሳ ማን ነው? አንቺ ነሽ የምትረጂው? ምን ሽሮ በርበሬ ከሸጥሽው አንቺ እንዴ አንቺ ለምነሽ እኮ ነው ሰው ዱባይ ላይ ሱቅ የከፈትሽው። ለማኝ ለማኝ ቆሮቆንዳ ቆሻሻ ማን ነው አንቺ የምትረጂው ማለት ነው? አንቺ የምትረጂው ሰው የለም። አንቺ ሰው አትረጂም። ይሄ የተከተለሽን ህዝብ የሆነን ሰው አምጥተሽ እርዱታ ያለሽ ግን የበለጠ ተጠቃሚው አንቺ ነሽ፣ አንቺ ነሽ። እንዲህ ያውም ደግሞ ሳውዲና ዱባይ እያልሽ ያው የሆኑ ኢትዮጵያውያኖችን እየለየሽ እያፈራረቅሽ እንትን ለምትይበት ማለት ነው። ያም ደግሞ ሚዲያሽ ለተከተሉሽ ህዝብ ያደላሽበት አንቺ ቆሻሻ ብስብስ የበሰበሽ ምን ለምነሽ ሱቅ ከፍተሽ ገና ዛሬ እኔ ረጂ ነኝ እኔ ሰጪ ነኝ ትያለሽ እንዴ? በስባሳ ምን ሰተሽ ታውቂያለሽ? የበሰበሽ አሮጊት ቅማላም ለራሱ ያልበቃ ጠበቃ አሉ። ብስብስ ገና ነግራቸዋለሁ። አዎ እውነት መራራ ናት። አለቅልቃችሁ ትወጡታላችሁ። በስባሳ።
እንግዲህ እንደሰማችሁት እች እህታችን ያለችው ሳውዲ አረቢያ ነው። እውነት ለመናገር ትናንትና ራሱ የራያ ልጆች ላይ ቁጭ ብዬ እያዳመጥኳቸው ነበር። ቴዲ በምን ምክንያት እንደተገደለ፣ በሴት ምክንያት እንደተገደለ፣ ደውለው እንደጠሩት ምናምን ቁጭ ብለው እያወሩ ነበር። የምን የራያ ልጆች ማለት ነው። እና እውነት ለመናገር ግን እስካሁን ገዳዩ አልተያዘም። ወላሂ ቁጭ ብዬ እያዳመጥኳቸው እስካሁን አልተያዘም። በጣም ሳውዲ አረቢያ ውስጥ በጣም ብዙ ወንጀል አለ። በጣም ማለት ነው። ግን ሰው ለሳውዲ አረቢያ ድምፅ እየሆነ አይደለም። ሳውዲ አረቢያ ልጆቹ እነዛ ሲናገሩ የሰማችሁ በየቀኑ ሰው ይሞታል አሉ። በጣም በየቀኑ ሰው ይሞታል። ግን የቴዲ ይፋ የወጣው ምንድን ነው? ዘመድ ስላለው፣ social media ላይ ተጠቃሚ ዘመድ ስላለው ለዛ ነው የወጣው እንጂ በየቀኑ ሰው ይሞታል አሉ። ገባችሁ? ለምን ካላችሁ በሴት፣ ሁለተኛ ደግሞ ወንዶቹ ደግሞ ሴቶችን ስራ ሲያስገቡ አብረሽ ካልተኛሽ አላስገባም ይላታል። ለዛ የራቁት ቪዲዮ ይይዝባታል። የራቁት ቪዲዮ ከያዘባት በኋላ ለሱ already በየወሩ እየመጣሽ ገንዘብ እንደምትሰጥ ነው የሰማሁት። ቁጭ ብዬ እያዳመጥኳቸው ነበር። የራያ ልጆች ሳውዲ አረቢያ የሚኖሩ። እና እውነት ለመናገር ግን እነ ሳሪ እነ የተለያዩ social media ተጠቃሚዎች እውነት የሳውዲ ሀቅ ካላቸው ለምንድን ነው ወደ social media የማታስገቧቸው? ለምንድን ነው ሀቁ የማይወጣ? ለምንድን ነው እዛ ያሉት እንደዚህ ሰውን እየገደሉ፣ ሰውን እያጭበረበሩ፣ ሰውን እንደዚህ እያሉ ያሉ ሌቦች ለምን አይያዙም? ኢትዮጵያዊ ናቸው by the way። እኔ በጣም የሚገርመኝ ወረቀት ሳይኖራችሁ በዚህ ደረጃ ወንጀል የምትሰሩ ስደተኞች በጣም ነው የምትገርሙኝ። በጣም ማለት ነው። ወረቀት ሳይኖራችሁ ህገ ወጥ ናችሁ፣ በህገ ወጥ ገብታችሁ ምን አይነት confidence አላችሁ? እውነት ለመናገር በጣም ትናንትና ቁጭ ብዬ ሳዳምጣቸው ወላሂ ስለ ቴዲ በጣም ብዙ ነገር አውርተዋል። የራያ ልጆች ናቸው፣ ውስጥ ሚስጥሩን ያውቃሉ። ገባችሁ? በሴት እንደተገደለ ምናምን ምናምን እንዳለ ሁሉ የራያ ልጆች ያውቃሉ። ግን እነሱ ምንድን ነው ያሉት? እርስ በርስ ነው ምናምን ብለው ሽፍንፍን ብለው ዝም አሉት። ልጁ ግን የሞተው በምንድን ነው? በሴት ነው። ለምንድን ነው በዚህ ደረጃ ስደት ሀገር ሂዳችሁ? እኔ የምለው ያችም ሴት ሴት ሲባል አንድ አይነት ነው አደለ? እንትናቸው ለምንድን ነው ህይወት ንጹህ ውድ ህይወታችሁ ለሴት ብላችሁ የምታጡት? ለሴት ብላችሁ አስባችኋል? አሁን የቴዲ እናት ቁማ ልጄ ልጄ ነው የምትል። ወላሂ በጣም ይከብዳል። እናቴ እናቴ ማለት ይሻላል እንጂ ልጄ ልጄ በጣም ነው የሚከብድ። ለምን ለማን ለሴት ብሎ ነው እንግዲህ ህይወቱን ያጣው። እንዳለ የራያ ልጆች መረጃ አላቸው፣ ያወራሉ live ላይ፣ ገባችሁ? እና እስከ መቼ ነው? ሁለተኛ ደግሞ የቴዲ ብቻ አይደለም፣ በየቀኑ ኢትዮጵያዊ ይሞታል አሉ ሳውዲ አረቢያ ውስጥ። ሁለተኛ ደግሞ ወንዶቹ ደግሞ ስራ ሊያስገቧችሁ ከፈለጉ አብረሻችሁ አብረሽ ደር ይሉሻል። አብረሽ ካላደርሽ ስራ አስገባሽም ማለት ምን አይነት ሀገር ነው? እንዴት በዚህ ደረጃ እንዴት ትግማማላችሁ? ሳውዲዎች ከሰው አልተፈጠራችሁም? እንዴት ሴት እህታችሁን ራቁት ቪዲዮ እየያዛችሁ ምን እያላችሁ በዚህ ደረጃ ለምንድን ነው? ለምን by the way ይች ልጅ ወጥታ ተናገርሽ። ብዙ አሉ የራያ ልጆች ትናንትና እያወሩ እኔ ቁጭ ብዬ እያዳመጥኳቸው በጣም ብዙ ጉድ አለ። ልጅ እያስወረዱ ይጥላሉ ምናምን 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 ምናምን። እኔ ሳውዲ አረቢያ ያለው ነገር ቢወጣ ማለት ነው እኔ እንጃ ገንፍሎ ይወጣል ብዬ ነው የማስበው። ለምን ካላችሁ በየቀኑ የሚሰራው ወንጀል በጣም ይከብዳል። እኔ እንግዲህ ሳውዲ ኑሬ አይደለም፣ ሳውዲ አረቢያ ያሉ የራያ ልጆች እያወሩ live ላይ ስለሰማኋቸው ነው ትናንትና። እና ወንድማችንም ቴዲ ደግሞ ሰው ነው የገደለው በሰው በምን በሴት። ግን እኔ እንጃ ለማንም ሳይሆን እኔ ያዘንኩት ለእናቲቱ ነው። ሌላውማ ዛሬ ውይ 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 ብሎ ይረሳዋል። እናቷ ግን እስከ መቼ ልጄ እንዳለች ነው የምትሄደው። ልጄ ቪዲዮ ደግሞ እኔ በጣም የገረማችሁ የሀበሻ ተንኮለኛ መሆኑን ያወቅኩት በፊት እያለ በህይወት በቲክታክ ላይ እየቆራረጣችሁ viral ሳታወጡት አሁን ከሞተ በኋላ እየቆራረጣችሁ እያመጣችሁ ፈጣሪ ቁርጥ ያርጋችሁ viral አውጥታችሁታል ቪዲዮውን። ሳል ለምን እንዲጠቀም አልፈለጋችሁም? የኢትዮውን እያመጣችሁ እየፖሰታችሁ ሰው ምን ተፈጠረ እያለ ሂዶ subscribe ያደርጋል። ሳል ለምን አላወጣችሁለትም? በጣም ነው የምትገርሙኝ ግን ወላሂ ተንኮለኞች። ትናንትና እያለ viral አልወጣም። በፈጣሪ።